የምንሰጠው። በአንድ ወቅት ጭካኔ የተሞላበትና ኢፍትሐዊ የሆነ አንድ ንጉሥ ነበረ። ሕዝቡም ሞቱን ወይንም በሆነ አጋጣሚ ከስልጣን መውረዱን ይመኝ ነበር። ሆኖም አንድ ቀን ድንገት ተነስቶ ራሱን ለማሻሻል መወሰኑንና አዲስ ለውጥ ለማምጣት መወሰኑን በማስታወቅ ሁሉንም አስገረማቸው። ከእንግዲህ ጭካኔ፣ ከእንግዲህ ግፍ አይኖርም ብሎ ቃል ገብቶ በተግባር ቃሉን መጠበቅ ጀመረ። ከዚያም ያ ሁሉ መጥፎ ስራው ተረስቶ የዋሁ ንጉሥ በመባል ይታወቅ ጀመር። ከተለወጠ ከወራት በኋላ አንደኛው ሚኒስትሩ የልቡን መለወጥ ምን እንደሆነ ለመጠየቅ በቂ ድፍረትን አገኘና ጠየቀ። ንጉሱም መለሰ፣ በጫካዎች ውስጥ እየተንሸራሸርኩ ሳለሁ አንድ አዳኝ ውሻ ቀበሮ እያባረረች አየሁ። ቀበሮ ወደ ጉድጓዱ ሮጦ ቢያመልጥም ከውሻው ንክሻ ግን አልዳነም። ንክሻው ክፉኛ ስለነበር እስከ ሕይወት ዘመኑ የሚያስታውሰው ቁስል ትቶበት አልፏል። በኋላም ከጫካው ስመለስ ያንኑ የዱር ውሻ አንድ መንደር ውስጥ አየሁት። ውሻው አንድ ጎስቋላ ሰውዬ ላይ ይጮህ ነበረም። ሰውየው እያየሁት አንድ ግዙፍ ድንጋይ አንስቶ ወረወረና እግሩን ሰበረው። ሰውየው ብዙም ሳይርቅ ነበር በፈረስ እርግጫ ጉልበቱ ተሰብሮ ሕይወቱን በሙሉ የአካል ጉዳተኛ በሚያደርገው ሁኔታ መሬት ላይ ወደቀ። ፈረሱም በሰው ብዛት ደንብሮ መሮጥ ጀመረ፣ ግን ወደ ጉድጓድ ውስጥ ወድቆ እግሩን ተሰበረ። የሆነው ነገር በሙሉ በጥሞና ሳሰላስል ክፉን ክፉ ይወልዳል፣ በክፉ መንገዴ ከቀጠልኩ በእውነት ክፉ ያገኘኛል ብዬ አመንኩኝ። ስለዚህ ለመለወጥ ወሰንኩ አለ። ሚኒስትሩ የንጉሱን መለሳለስ እንደ መልካም አጋጣሚ አስበው ከስልጣን ለማውረድና ዙፋኑን ለመንጠቅ ጊዜው እንደደረሰ እርግጠኛ ሆነው ሄዱ። እንዴት አድርገው ነገሩን እንደሚያሳኩት እያሰላሰሉ ሲወጡ ከፊት ለፊታቸው ያለውን ደረጃዎች አላዩትም ነበርና ወደቁ፣ አንገታቸውም ተሰበረ። የሰጠነው ነገር በሆነ መንገድ ዞሮ ወደኛው መመለሱ አይቀርምና የምንሰጠውን እንወቅ። ለሌሎች መልካም ካደረግን ለእኛ መልካም ይሆንልናልና፣ በሌሎች ላይ መጥፎ የምንሰራ ከሆነ ደግሞ የእኛ ተራ ይመጣል። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።